ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንደዚህ ቀለል ያለች ምርጥ የሆነ ሳንዱች አሰራር ይዤላችሁ መጥቻለሁ። ውድ ተመልካቾቼ ተከታተሉ፣ በጣም ቀላል ነው፣ ትወዱታላችሁ። እንግዲህ እዚህ ጋር ጨውና ውሃ አድርጌያለሁ። ጨውና ውሃችንን አንድ ላይ እናቀላቅላለን። ከዛም ዱቄታችን እናደርግና እንነፋለን። እንግዲህ እናንተ የምትፈልጉትን ያክል ዱቄት ትጨምራላችሁ። እኔ ትንሽ ነው የተጠቀምኩት። እንግዲህ እንደዚህ ዱቄታችንን ከነፋን በኋላ ሊጣችንን እሽት አድርገን በደንብ እናቦካለን ማለት ነው። ለቤት አዲስ የሆናችሁ ስራዬን የወደዳችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ ተባበሩ። ለምታበረታቱ ደግሞ ከልብ ነው የማመሰግነው። ክበሩልኝ ውድ ሀገሬ ልጆች። እንግዲህ ሊጣችንን ስናቦካ እንደዚህ በጣም ቀጭን አድርገን ነው የምናቦካው። እንዳይጓጉልብን እሽት አድርገን ነው የምናቦካው ተመልካቾች። እንግዲህ እንደምታዩት እንደዚህ ቀጭን ነው። እንደዚህ ገጥሜ ያስቀምጠዋለሁኝ አትክልቶቹን እስከምከትፍ ድረስ። እዚህ ጋር የጥቅል ጎመን አለ። ጥቅል ጎመኑን እንደዚህ በቀጫጭኑ አድርጌ ከትፈዋለሁ። እንግዲህ ሁሉንም በተመሳሳይ ጥቅል ጎመን፣ ሰላጣ፣ ካሮቱን ፈቀፍቀዋለሁ፣ ቃሪያ፣ ሽንኩርት፣ ቲማቲም አድርጌ ነው የምጠቀመው ውድ ተመልካቾች። አንዳንድ ጊዜ እንደዚህ ቀለል ያለ ነገር መመገብ አሪፍ ነው፣ እንደ አማራጭ የሚሆነን ውድ ሀገሬ ልጆች። በዛ ላይ ደግሞ ሁሉም ነገር ቀላል የሆነ ነገር ነው። ከቤታችን በቀላሉ የምናገኘው ነገር ነው። እንግዲህ ይህን ይመስላል። እዚህ ጋር መጥበሻችን ላይ ዘይት ትንሽ እናደርጋለን። ከዛም ሊጣችንን አድርገን ዘይት የምናደርገው ሊጡን ቂጡን እንዳይዝብን ነው የቂጣውን። ከዛ በዚህ መልኩ አይን እንዳያወጣ በማንኪያ እናዳርሰዋለን። አይን ሊያወጣ ያለውን አይን እንዳወጣ አንፈልግም። እንግዲህ ምንም መግጠም የማያስፈልገውም ወዲያው ትንሽ እንትን ሲል ግልብጥ እናደርገዋለን። በጣም በስሱ ነው የምንጋግረው። እንግዲህ እንዳያችሁት እንደዚህ ቆንጆ ሆኖ ተገልብጧል፣ ያምራል። ከታችም እንግዲህ እኔ የምጠቀመው ያው አንድ ቂጣ ነው። አንድ ሳንዱች ስለምሰራ እዚህ ጋር እንቁላል አለኝ። እንቁላላችንን ጎድጓዳ እቃ ላይ እናፈርጥና ጨውና ቁንዶ በርበሬ እንጨምራለን። ከዛም አንድ ላይ እንመታዋለን። ከዛ መጀመሪያ ላይ ቂጣ የጋገርንበት መጥበሻ ላይ መልሰን እዛው እንቁላላችንን እንጋግራለን ማለት ነው። ምንም ብዙ እቃም አያስፈልገንም። በጣም በቀላሉ የሚሰራ ነው። እንግዲህ መጀመሪያ ላይ ትንሽ ዘይት አድርጌ ከዛ እንቁላላችንን እናደርጋለን። እንግዲህ እንቁላላችንንም በመጥበሻው ልክ እንደዚህ እናደርገዋለን። ውድ ተመልካቾች ትንሽ እስከሚበስል እንጠብቀውና እንገለብጠዋለን። እንግዲህ መጀመሪያ ላይ የከተፍናቸውን አትክልቶች ደግሞ መልሰን ጎድጓዳ እቃ ላይ እናደርጋለን። ከዛም ትንሽ ጨውና ቁንዶ በርበሬ ከሙን እንጨምርበታለን። ግማሽ ሎሚ እንጨምቃለን እላዩ ላይ። ከዛም አንድ ላይ እናቀላቅለዋለን። ውድ ተመልካቾች በጣም በፍጥነት በ10 ደቂቃ ውስጥ ተሰርቶ የሚያልቅ ቁርስ ነው። ውድ ተመልካቾች ቀለል ያለ ነገር። እንግዲህ በዚህ መልኩ ካቀላቀልነው በኋላ እንግዲህ መጀመሪያ ላይ የጋገርነውን ቂጣችንን እንደዛ አድርገን በቂጡን ወደ ላይ እናደርገውና ከታች ፊቱን ደግሞ ከታች እናደርገዋለን። የጋገርነውን እንቁላል ከላዩ ላይ እናደርጋለን። እንግዲህ መጀመሪያ ላይ የከተፍነውን አትክልታችንን ሰላጣችንን ደግሞ ከላዩ ላይ እናደርገዋለን። ከዛም ሳንዱሻችንን እንጠቀልላለን ማለት ነው። ውድ ተመልካቾች ቀላል የሆነ ፈጣን የሆነች አሰራር ናት። በቃ እንደዚህ ጥቅልል እናደርገዋለን። ከፈለግን እንደዚህ እንዳለ መልሰን የጋገርንበት እቃ መጥበሻው ላይ በሱ ተለይ ጠበስ ጠበስ እናደርገዋለን፣ ሞቅ ሞቅ እናደርገዋለን ቂጣውን። ካልፈለግን ደግሞ እንደዚህ ቆርሰንም ለሁለት አድርገን እንትን ማለት እንችላለን ማለት ነው። እንግዲህ መጀመሪያ ላይ የጠበስንበት እንቁላሉ እሱ ላይ አድርገን መጥበሻው ላይ ትንሽ ሞቅ ሞቅ እናደርገዋለን እያገላበጥ። እንግዲህ ውድ ተመልካቾቼ በዚህ መልኩ በወዳም በወዲህም ትንሽ ጠብሼዋለሁ። እንግዲህ እኔ የመሰለ ቆንጆ ሳንዱች ሆኗል። እንዳያችሁት በፈለጋችሁት ነገር መመገብ ትችላላችሁ። በሻይም ሆነ በምን ቁርስ ጋር እንደውም በሻይ በጣም አሪፍ ነው። እንደምታዩት እንደዚህ ያምራል። በጣም ነው ደስ የሚለው። ሰርታችሁ ሞክሩት፣ ትወዱታላችሁ። እንብላ ብያለሁ ውድ ተመልካቾቼ። ተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት።